ነገር ከነገር ፍለጋ ከመንደር እንዲሉ ወደ ቀደመ ነገራችን ወደ ምስጢረ ሥጋዌ እንመለስ። አንድ የምስጢረ ሥላሴን ነገር ሲናገር መጥቶ በመካከሉ የምስጢረ ሥጋዌን ነገር ሲናገር መጥቶ በመካከሉ ምስጢረ ሥላሴን አግብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ወደ ቀደመ ነገራችን እንመለስ አለ። አንድም አላ መጻቤ ጭቃ እንዘ ኢይትፈለጥ እምእስነ አቡሁ እያለ የምስጢረ ሥጋዌን ነገር ሲናገር መጥቶ በመካከሉ ምስጢረ ሥላሴን አግብቶበት ነበርና አባቶቻችን ጥንት ወዳደረጓት፣ እኔ ጥንት ወዳደረግኳት ወደ ጥንት ድርሰታችን ወደ ምስጢረ ሥጋዌ እንመለስ አለ። ለምስጢረ ሥላሴ ምስጢረ ሥጋዌ ጥንቱ ሆኖ አይደለም፣ ጥንቱ ሆኖ አይደለም። ጌታ ከምስጢረ ሥላሴ ጎልቶ የተነገረ ጌታ ከእመቤታችን ሰው ከሆነ በኋላ ነውና። መኑ ይቤ ነገሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የእመቤታችን የጽንሷን ነገር እንመረምር ዘንድ አንድም ንሕትታ እንመርምራት።
እንዘ ንብል።
እንዘ ንብል እንዲህ እያልን፣ እንዲህ ብለን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ።
እሳተ መለኮት ዘአልቦቱ፣ ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ፣ ዘአልቦቱ።
ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት።
ድንግል ሆይ፣ ልክ መጠን የሌለው፣ ልክ መጠን የሌለው አካሉ እሳት፣ ገጹ እሳት፣ ልብሱ እሳት፣ መጎናጸፊያው እሳት የሚባል እሳተ መለኮት በማኅፀንሽ ባደረ ጊዜ እንደምን አድርገሽ ወሰንሽው?
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ?
ምነው ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ አይቴኑ ተተክለ በውስተ ማኅፀንኪ? ሰባቱ የእሳት መጋረጃ ወዴት በማኅፀንሽ ወዴት ተዘጋጀ? ወዴት ተዘረጋ? ደባትር ዘነደ እሳት የሚላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም ወደፊት ወሰብዐቱ ደባትር ዘነደ እሳት ብሎ የሚያመጣቸው ናቸው።
በውስተ ከርሥኪ እምገቦኪ ዘየማንኑ ወእምገቦኪ በጸጋምኑ?
በማኅፀንሽ በስተግራ ነው በስተቀኝ በኩል እንደምን አድርገሽ ወሰንሽው?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ብላ ቆንጆ ስትሆኝ ምነው የ70 የ80 ዘመን ብትሆን ትችለዋለች ማለት ነው ቢሉ እንደው ለአንክሮ ለተደግሞ ነው እንጂ።
መንክር መንበረ ኪሩብ ሐዊት ዘበፊቱ ዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ?
ነደ እሳት የሚከበው ለዓይን የሚበዘብዝ ኪሩቤል የሚሸከሙት መንበር አይቴኑ ተደለወ? በማኅፀንሽ ወዴት ተዘጋጀ? በማኅፀንሽ በስተግራ ነው በስተቀኝ ወዴት ተዘጋጀ?
በውስተ ከርሥኪ።
በማኅፀንሽ ወዴት ተዘጋጀ?
እንዘ ንእስ መርዓት አንቲ።
አንቺ እንደ ንስት መርዓት አንቲ፣ አንቺ 15 ዓመት ቆንጆ ስትሆኝ።
ኦ ከዊነ እም ዘምስለ ዓመት።
ከዊነ እም እናትነት ከድንግልና አስተባብሮ መያዝ እንደምን ያለ ነው?
ጽበተ ከርሥ ዘምስለ ርኅብ።
ረሃብን ከጽበት ጋር አስተባብሮ መያዝ እንደምን ያለ ነው? ሰማይ ምድር የማይወስኑትን ጌታ ወስነዋለችና።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ እባብ።
እንደ ንብ አነጋገር፣ አንድም እንደ ንብ አነጋገር ድምፅ ያለ ጽንስ እንደምን ያለ ነው? ወታነዝር እግዝእቶን ለአንህብት ይላል የንብ አውራው ጩኾ ሲጮህ አንህብት ጸንሰው ያድራሉ። የእሷም ጽንስ መልአኩ ትፀንሲ ትወልዲ ባላት ጊዜ ነውና እንደ ንብ አነጋገር ድምፅ አለ።
ሐሊብ ምስለ ድንግልና ጽሙር።
በድንግልና ጋራ ወተትን ማስገኘት እንደምን ያለ ነው? ማዕስባን ከበሉ ከጠጡም ወተት ያስገኛሉ። ደናግላን ግን ከባሎቻቸው ካልተገናኙ አያስገኙምና። ወኢይደልዎን ወኢይትከሀሎን ልቡናዬ ይህንን ባሰበ ጊዜ ዕመቀ ከሀልኩ ብሎ ይዕርግ ዕመቀ ከሀልኩ ብሎ ይጽብት ብሏል እንጂ ልቡናዬ ባሰበ ጊዜ ባሕርዩን ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ይህንን ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ አይመረመረውም፣ ያማታዋል፣ ያንጓልለዋል።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ ይዕርግ ላዕለ።
ይዕርግ ላዕለ ይህንን ልቡናዬ ይህንን ባሰበ ጊዜ ይዕርግ ካልኩ ብሎ ወይፃእ ብሏል እንጂ ልቡናዬ ባሕርዩን ሊመረምር ይወዳል።
ወይፃእ በስውር።
ወይፃእ በስውር፣ በስውር ይዕርግ ካልኩ ብሎ ይፃእ ብሏል እንጂ ባሕርዩን ሊመረምር ይወዳል።
ወይቅራዕ መንጦላዕተ ምስዋራቲሁ ለሕያው።
ለሕያው ለልዑል ባሕርዩን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባሕርዩ የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቆሙ ለአየራት።
ለአየራት የመላእክት ዓለመ መላእክትን እንኳን አይመረምረውም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዓን መትከፈ ነፋሳት።
ልቡናዬ ይህንን ባሰበ ጊዜ ይጸዐን ካልኩ ብሎ ይጸዐን መትከፈ ነፋሳት ብሏል እንጂ ልቡናዬ ይህንን ባሕርዩን ሊመረምር ይወዳል።
ወይስዕር ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል። ውስተ ኵሉ አጽናፍ አለ የማዕዘን ማዕዘን አለና።
ይርአይ ህላዌሆሙ ለፍጡራን።
ይርአይ ህላዌሆሙ ለፍጡራን የፍጡራንን ባሕሪ ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት።
የአብሕርት ጥልቅነታቸውን።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጡቅነቱን ሊመረምር ይወዳል።
ወየዐይይ እንተ በኵለሄ ወበኵሉ።
በሁሉም በአራቱ ማዕዘን ይዞራል። ወበኵሉ አለ የማዕዘን ማዕዘን አለና ከዚያ ሲለይ።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
የፈጣሪ የፍጡራንን ባሕሪ ይስእን ወይገብእ ኀበ ዘትካት ህላዌሁ የፈጣሪን ባሕሪ መመርመር ቢሳነኝ የፍጡራንን ባሕሪ አልመረምርም ብሎ የፍጡራንን ባሕሪ ወደ መመርመር ይመለሳል።
ወይእዜኒ ንኅሥሥ ዕበያቲሁ ወኢንጠራጠር ማዕምቅቲሁ።
ዛሬም ልዑል ጌትነቱን ጥልቅ ባሕሪውን አንመራመር።
ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ።
ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ። የነቢያት የሐዋርያት አንደበት የእሱን ጌትነት መናገር የማይቻለው ዮሐንስ በኤፌሶን ሆኖ በዋሻ ቀዳሚው ቃልን ሲጽፍ መልአኩ አስኳሉ በወጣለት የእንቁላል ቅርፊት እንደ ጣና ካለ ባሕር እየቀዳ ሲያፈስ አይቶ ምን ልታደርገው ነው አለው። ይህንን ቀድቼ ጨርሼ ጠግቼ አርሼ ዘራዋለሁ አለው። ይህን ሁሉ አለው፣ ይህስ ፍጡር ነው፣ በየጊዜው ይደረጋል። አንተስ እንኳን የፈጣሪን ባሕሪ እመረምራለሁ ብለህ ጀምረሃል ቢለው ለካስ ይህ ነው ብሎ ወቦቱ ኩሉ ኮነ ብሏልና የነቢያት የሐዋርያት አንደበት ሊመረምረው የማይችለው አለ።
ግሩም ውእቱ ዘኢይደፈር።
ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ዘኢይትረከብ።
የማይገኝ ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን አኔሰ ወረሰ ክብረ ተለዓለ ነግሠ መባልን ገንዘብ አደረገ። ሊቁ ያን ጊዜ
እሳት ውእቱ ዘኢይትገሰስ።
ሊቁ ያን ጊዜ የት ነበርና እንዲህ አለ ቢሉ በነቢያት የነቢያትን ማየት ማየት አድርጎ ዓይን ዓይን አድርጎ በሐዲስ የሐዋርያትን መብል መጠጥ አድርጎ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ በላዕነ ወሰተይነ ምስሌሁ ከእሱ ጋር በላን ጠጣን። ሊቁ ያን ጊዜ የት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ማየት ማየት አድርጎ ዓይን ዓይን አድርጎ በአዲስ የሐዋርያትን ማየት ማየት አድርጎ፣ የሐዋርያትን መብል መጠጥ አድርጎ አብሮ ከኖሩ በምንም በምንም ሳይዳሰስ አይቀርምና ንሕነሰ በላዕነ ወሰተይነ ምስሌሁ አለ። ግሩም ውእቱ ዘኢይደፈር። ከዚህም አባ ሕርያቆስ ግሩም ውእቱ ዘኢይደፈር፣ ልዑል ውእቱ ዘኢይትረከብ፣ እሳት ውእቱ ዘኢይትገሰስ፣ እሳት ውእቱ ዘኢይትገሰስ አለ። ዘኢይትገሰስ አለ። እንዲያው የማይዳሰስ እሳት የማይደፈር ግሩም ነውና እንዲያው ዝም ብለን እናመስግነው ሲል፣
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን በሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ይህንንስ ቅዱስን ለምን ይሸዋል ቢሉ የምስጢረ ሥጋዌን ነገር ሲናገር መጥቶ የምስጢረ ሥላሴን ነገር ለምን ይሸዋል ቢሉ ተወልደ ያለውን ይሸዋልና አባ ሕርያቆስም ግሩም ውእቱ ዘኢይደፈር ልዑል ውእቱ ዘኢይትረከብ እሳት ውእቱ ዘኢይትገሰስ ግሩም ከሆነ እንዲያው ግሩም ነውና የማይዳሰስ እሳት ነውና እንዲያው ዝም ብለን ቅዱስ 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 እያልን እናመስግነው፣ እናመስግነው አለ። ዮሐንስ አፈወርቅን እናቱ አዝላ ወደ ቤተ እግዚአብሔር ስትሄድ ከቤተ እግዚአብሔር ከደጀ ሰላሙ ሲደርሱ ወደ ምስራቅ ዙሮ ያማትብ ጀመር። ሊቀ ጳጳሳቱ ደግነቱን አውቆ ከነጽዋው ግቶታል። እንደ መልክአ ማርያም እያደረገ፣ እንደ መልክአ ቁርባን እያደረገ 59 አንቀጽ ደርሷል። ድርሰት ከዚህም በኋላ ሌላ ድርሰት እየደረሰ ብዙ ድርሰት ለሶርያ ሰዎች ሰዶላቸዋል። ከዚህም ሦስቱን ይናገሩታል። ከዚህም ሦስቱን ይናገሩታል። አሐቲ ቀዊም ቅድመ ፈጣሪ ወካልእታ እፈርህ አንሰ እምነ ሠለስቱ ግብራት፣ ሦስቱን ስራዎች እፈራለሁ። አሐቲ ቀዊም ቅድመ ፈጣሪ ወአሐቲ ጸአተ ፍትሕ ወካልእታ ጸአተ ፍትሕ ላዕሌየ፣ ጸአተ ፍትሕ ላዕሌየ ብሎ ተናግሯል። እስቲ ይህንንስ ለምን ከእኛ ፊት ሁነህ አትጽፍልንም አሉት። ይህንስ እንኳን ከእናንተ ፊት እንኳን የማላውቀውን የማውቀውንም ቢሆን ከእናንተ ፊት ሁኜ መጻፍ አይቻለኝም አላቸው። ያም ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን እስኪ ተርጉምልን አሉት። ይህስ እንዲያው ግሩም ነህና የማትዳሰስ ግሩም፣ የማትዳሰስ እሳት፣ የማትገኝ ልዑል ነህና ባሕርይን መመርመር ባይቻለን እንዲያው ዝም ብለን ቅዱስ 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 እያልን እናመሰግንሃለን ሲሉ ነው ብሎ ተርጉሞላቸዋል።
ይካ።
ይበቃል።
ኦ ድንግል መብልዕ ለእንተ ይትበላዕ ወመንቅዕ ለእንተ ይሰተይ።
ዘፈረይኪ ለነ ዘአንቃዕኪ ለነ ሲል ነው። ስለ ስቴ ጽሙኣን መብልዐ ርኁባን እመቤታችን።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
እንተ እምኔሁ ኅብስት ዘወፅአ እምኔኪ ለእለ ይበልዑ እምኔሁ በአሚን። አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ከአንቺ የተገኘ ኅብስት እንደምን ያለ ነው!
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድነትን የሚሰጥ የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን ጽኑዕ ውእቱ ዘኢይትዔየቅ።
በኢአሚንም ይላል። አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ይህ ከአንቺ የተገኘ ኅብስት እንደምን ያለ ነው!
ዘውእቱ እብነ አድማስ ኃያል።
ዘውእቱ እብነ አድማስ ኃያል ጽኑዕ ዘኢይትኄየቅ፣ የማይላመጥ ጽኑ ነው። የሀገራችን ድንጋይ ከየት ሄዶ ነው አድማስ ድረስ የሄደ? የሀገራችን ድንጋይ ዳቦ ቆሎ ነውን ቢሉ ያንን ሰብስበው ከዚያ ሲያገቡት ያቀልጠዋል። አንቲ ውእቱ እብነ እልመቅሊጦስ ሠራዊት ወነሳቲተ አማልክት ዘአማውኪ ለነ አጻውንተ ኃጣውእ ሲል ነው። የማይላመጥ ጽኑ ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ከአንቺ የተገኘ ጽዋ እንደምን ያለ ነው!
ዘያጐሥዕ ጥበበ።
ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን። አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ ቢቀበሉት ይህ ከአንቺ የተገኘ ዘያጐሥዕ ጥበበ፣ አንድነቱን ሦስትነቱን አውቆ ቢቀበሉት ይህ ከአንቺ የተገኘ ጽዋ እንደምን ያለ ነው! ዘያጐሥዕ ጥበበ፣ ጥበብን የሚገልጥ
ወይሁብ ሕይወተ።
ሕይወትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆን ቢቀበሉት ይህ ከአንቺ የተገኘ ኅብስት፣ ከአንቺ የተገኘ ጽዋ እንደምን ያለ ነው!
ዘያሰክር።
ዘያሰክር የሚያሰክር።
ወያጠነክር።
የሚያፍገመግም።
ወያወድቅ።
የሚጥል ነው።
ወይዌስክ ኃጢአተ ህየንተ ዕርገተ ኃጢአት።
በኃጢአት ላይ ኃጢአትን የሚጨምር ነው። ዓለም እንደ ዓለም ከብዙ ቀፎ የተሰበሰበ ማር፣ ከብዙ ቀፎ የተሰበሰበ ማር ጠጅ ቢጥሉት ያሰክራል። ያሰክራል፣ ያሰክራል። ሰረገላ እሳት፣ ሰረገላ ነፋስ፣ በሰረገላ ማይ፣ ሰረገላ እሳት፣ ሰረገላ ማይ፣ ሰረገላ ነፋስ አለ፣ ሰረገላ መሬት አለ። አእምሮ ያለ ከሰረገላ እሳት ነው። እነዚህ ይሳሳባሉ። አእምሮ ያለው ከሰረገላ እሳት ነው። ያንን ቢጠጣው አእምሮውን ያላብሰዋል፣ ይጥለዋል፣ ያፍገመግመዋል፣ ይጥለዋል። እንደ መፍገምገሙ፣ እንደ መስከሩ፣ አእምሮ ማጣቱ፣ እንደ መፍገምገሙ፣ ኃጢአት መስራቱ፣ እንደ መውደቁ ተፈርዶበት ገሃነም የመውረዱ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ።
ዛሬም ስብሐት ለከ፣ ለአንተ ክብር ምስጋና ይገባል እያልን እናመስግነው።
ስብሐት ለመንግሥትከ።
ለመንግሥትህም ክብር ምስጋና ይገባል እያልን እናመስግነው።
ስብሐተ ዘምስለ ዕጣን ንጹሕ ናዐርግ ለከ።
ናዐርግ ለከ፣ ከንጹሕ ዕጣን ጋር ለአንተ ክብር ምስጋና ይገባል እያልን እናመስግነው። በዘዕርገተ ዕጣን ይላል። አምስት ቆቆረ ዕጣን ዲያቆኑ ለቄሱ ያቀርብለታል። ሦስቱን ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ወመድኃኒነ ዘተወልደ እማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ ብሎ ወግሮት ይወጣል። አንዱን ወንጌል ሲል ይወግረዋል፣ አንዱን በዘዕርገተ ዕጣን ሲል ንፍቁ ቄስ ወግሮ ያቀርብለታል። ይኸው ምሳሌ ነው። የአምስቱ ኪዳን፣ ኪዳነ አዳም፣ ኪዳነ ኖኅ፣ ኪዳነ አብርሃም፣ መባአ ይስሐቅ፣ ተልእኮተ ሙሴ ወአሮን። ተልእኮተ ሙሴ ወአሮንና መባአ ይስሐቅስ አንድ ወገን ነው ብሎ ክህነተ መልከ ጼዴቅ፣ ክህነተ መልከ ጼዴቅ።
ይእኅዝ።
ተዘከረነ እግዚኦ በውስተ መንግሥትከ።
ይበሉ ሕዝቡ ይበሉ። አቤቱ በመንግሥት በመጣ ጊዜ አስበን ይበሉ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ኃይል ሰናይ።
ይቆየን።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። በእውነት እንበል ሐሰት።
አባቶችን ያብዛልን።